ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናውን እናሰማችሁን የሀብታሙ አሰፋና ታምሩ ገዳነ። ለክርስትና እምነት ተከታዮች እንኳን ለብርሃነ መስቀሉ አደረሳችሁ እያልን ዛሬ መልካም ምኞታችንን እንገልጻለን። የዕለቱን ዋና ዋና ዜናዎች እናሰማችኋለን። በቅድሚያም አርዕስተ ዜና። ህወሓት ለተጨማሪ ወረራ በተለያዩ ግንባሮች የሚያሰልፈውን ኃይል ከትግራይ እያስገባ ነው። አነጋጋሪው የስልጣን መልቀቂያ፣ በአየር ኃይል እንቅስቃሴ ላይ ጥያቄ መነሳት፣ ኢትዮጵያ የዘጋችው ኤምባሲ ጉዳይ፣ የገበሬው ጦር በራያ ቆቦ ብቻውን መዋጋት፣ ትውልደ ኢትዮጵያ የዓለም አቀፍ ዘፋኝና ኢትዮጵያ መሸለማቸው፣ መስቀል በጦርነት ግንባር፣ የአዲስ አበባ ምክር ቤት ጉዳይና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። በህወሓት ቁጥጥር ስር ባሉ ከተሞች መንግስት ከዛሬ ነገ ነጻ ያወጣናል በሚል በረሃብ ሳቢያ ዜጎች ጉዳት ጭምር እየደረሰባቸው እንደሆነና ላሊበላን ነዋሪዎቿ ለቀዋት እየወጡ መሆኑ ተገለጸ። የመከላከያ ሰራዊቱና የአማራ ልዩ ኃይል እንዲለቅ ተደርጎ በህወሓት ቁጥጥር ስር ከዋሉ ከተሞች አንዷ በሆነችው ላሊበላ ከተማ የሚገኙ ነዋሪዎች መካከል በተለይም ከተማውን ጥለው ያልወጡና የሚደርስባቸውን መከራ ለመቀበል የተዘጋጁ ወገኖች ተስፋ ሲያደርጉ የነበረው መንግስት ከተማውን ከአሸባሪው ኃይል አስለቅቆ ከውድመትና ጥፋት የቀሩ ንብረቶችን የህዝቡን ህይወት ይታደጋል፣ እርዳታም ይመጣል የሚል ተስፋ እንደነበራቸውና ይህ ተስፋ እየተመናመነ በመምጣቱ በከተማዋ የቀሩና ከጥቃት የተረፉ ነዋሪዎች ከተማዋን ለቀው እየወጡ መሆኑ ታውቋል። ህወሓት በጥይት የሚገላቸውን በጥይት ገሎ የሚዘርፈውን ዘርፎ ሌሎችን ደግሞ በረሃብ እንዲሞቱ የፈረደባቸው ሲሆን፣ በሌላ በኩል የመንግስት እርምጃ መዘግየትም ለነዋሪዎቹ ተስፋ ቆርጦ በረሃብ ሳቢያ የደረሰባቸውን ጉዳት ተቋቁሞ አካባቢውን ጥለው ለመውጣት መገደዳቸው ታውቋል። በህወሓት ቁጥጥር ስር ላለችው ትግራይ ዓለም አቀፉ የረድኤት ድርጅቶች በተደጋጋሚ የእርዳታ እህሎችን ከመንግስት ጋር በመተባበር ዛሬም ድረስ እያቀረቡ ያለ ቢሆንም፣ በሌላ በኩል በህወሓት ቁጥጥር ስር ያሉ የሰሜን ወሎ አካባቢዎችን ዓለም አቀፉ ማህበረሰብ በሽብር ቡድኑ ላይ ተጽዕኖ አድርጎ እርዳታ ለህዝቡ እንዲከፋፈል ማድረግ ሲገባ መንግስትም እርምጃው በመዘግየቱ በዜጎች ላይ የከፋ ጉዳት እየደረሰ እንደሆነ ታውቋል። ረሃብ ሳቢያ ወልዲያን ጨምሮ የሚሞቱ ዜጎች እንዳሉ መረጃዎች እየወጡ ይገኛል። ህወሓት ከሰሜን ወሎ አልፎ ተጨማሪ መስፋፋት ለማድረግ ኃይል ከትግራይ እያመጣ ቢሆንም፣ በሌላ በኩል በመከላከያ ሰራዊትና በአማራ ልዩ ኃይል በኩል የተቀናጀ ጥቃት በመውሰድ ከተሞቹን ፈጥነው ባለማስለቀቃቸው ዛሬም ድረስ በአካባቢው ህዝቡ ላይ ጉዳት እየደረሰ እንደሆነ ታውቋል። ይህ በእንዲህ እንዳለ የጎንደር ዩኒቨርሲቲ በትህነግ ወረራ ሳቢያ ከዋግኽምራ ብሔረሰብ አስተዳደር የተለያዩ አካባቢዎች የተፈናቀሉ ወገኖች ከ1.1 ሚሊዮን ብር በላይ ግምት ያለው የምግብና አልባሳት ድጋፍ አድርጓል። ዩኒቨርሲቲው ለተፈናቃዮቹ በሚገኙበት እብናት ከተማ ጊዜያዊ መጠለያ በመገኘት ድጋፉን አስረክቧል። በእብናት ከተማ የተደረገው ድጋፍ ግማሹ በደሴ ከተማ ለተጠለሉ ተፈናቃዮች እንዲደርስ የታሰበ ቢሆንም፣ በደቡብ ወሎ ድጋፉን ከሚያስተባብሩ አካላት ጋር በነበረው ውይይት በእብናት እየጨመረ ከመጣውና ካለው ተፈናቃይ ቁጥር አንጻር ለዋግና አካባቢው ተፈናቃዮች ወገኖች እንዲደርስ በመወሰኑ የዩኒቨርሲቲው ሙሉ እርዳታ በእብናት እንዲቀር መደረጉ ታውቋል። በጦርነቱ ሳቢያ ለተፈናቀሉ ወገኖች መንግስት በቋሚነት የእርዳታ እህል እያቀረበ አለመሆኑ፣ በተለይም በከፍተኛ ጤና ችግር ላይ በሚገኙት የሰሜን ወሎ አካባቢ ተፈናቃዮችን የጤና ባለሙያዎችን ልኮ መድኃኒቶችን እንዲያቀርብ ተደጋጋሚ ጥያቄ ሲቀርብ መቆየቱ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በጠቅላይ ሚኒስትር አብይ አህመድ አስተዳደር ውስጥ የሴቶች የህፃናትና የወጣቶች ሚኒስትር ሆነው ያገለገሉት ሚኒስትር የስልጣን መልቀቂያ ደብዳቤ አቀረቡ። የሴቶች የህፃናትና የወጣቶች ሚኒስትር ሆነው ከአንድ ዓመት ተኩል በላይ ያገለገሉት ፊልሳን አብዱላሂ አህመድ ዛሬ ለጠቅላይ ሚኒስትር አብይ አህመድ በላኩት ግልጽና በወዳጆች ትስስር ገጻቸው ላይ ባጋሩት የስልጣን መልቀቂያ ደብዳቤ በጣም ውስን በሆነ የሰው ሀብትና በቂ በጀት ምክንያት ምንም ተጨባጭ ስራ አልሰራም ሊባል በሚችል መስሪያ ቤት ውስጥ በማገልገል አንድ ውድቀት ይሰማኛል። ይሁን እንጂ በከፍታውና በዝቅታ ውስጥ ባለፈው አንድ ዓመት ውስጥ ብዙ ክንውኖችን ለማከናወን በመቻላችን ኩራት ይሰማኛልም ብለዋል። ሚኒስትር ፊልሰን አብዱላሂም በማከልም በተለያዩ ጫናዎች ውስጥ ስራዎችም እንዲከናወኑ መደረጉን፣ የ10 ዓመትም የስራ እቅድ እንዲነደፍም በማድረግም በቅርቡም በተለያዩ ጉዳዮች ዙሪያ ከጠቅላይ ሚኒስትሩም ጋር ውይይቶች ማድረጋቸውን በማውሳት መቼ መስራትና መቼ ስራን መልቀቅም ከግንዛቤ ውስጥ በመክተት ተገቢ መሆኑን ጠቅሰው በራሴ የግል ጉዳይ ከኃላፊነት ቦታዬ ወዲያውኑ ለመልቀቅ ጥያቄ ሳቀርብ ከጸጸት ጋር ነው። ለተሰጠኝም የስራ እና የኃላፊነት እድልም ከልብ በማመስገን ከሚኒስትር ኃላፊነቴ ለመነሳት ጥያቄ አቅርባለሁም ብለዋል። የሚኒስትር ፊልሰን ከኃላፊነት ልልቀቅ ጥያቄ ዋነኛ መንስኤው ለጊዜው ባይታወቅም ከመጪው መስከረም 24 2014 በኋላ በሚዋቀረው አዲሱ የጠቅላይ ሚኒስትር አብይ አህመድ የካቢኔ አባላት ውስጥ ስለመካተታቸውና ያለመካተታቸው ለጊዜው የታወቀ ነገር ባይኖርም ምናልባት ከዚህ የስልጣን ሹምሽር ጋር ሊያያዝ እንደሚችል ከወዲሁ ተገምቷል። በሶማሊያ ክልል ድሬዳዋ ውስጥ የተወለዱት የ30 ዓመቷ ፊልሰን አብዱላሂ ወደ ሚኒስትርነት ቦታ ከመምጣታቸው በፊት ናቢድ ወይም ሰላም የተባለ ፕሮጀክት በማቋቋም በሶማሊያ ክልል ውስጥ ቀደም ሲል የነበረውን የአስተዳደር ብልሹነትን መዋጋታቸው የታወቀ ሲሆን ከእንግሊዙ የሄርትፈርድሼር ዩኒቨርሲቲ በኮሚኒኬሽን ሳይንስ የተመረቁት ፊልሰን የንግግርና የቋንቋም ቴራፒስት በመሆን በእንግሊዝ ውስጥ ማገልገላቸው መረጃዎችም ይጠቁማሉ።
በማይጠብሪና ደብረ ዘቢጥ ግንባር ከፍተኛ ውድቀት የደረሰበት ህወሓት ተመልሶ እንዲያንሰራራ በመጠበቁ ተጨማሪ ወረራዎች ለማድረግ ተመልሶ እየተዘጋጀ መሆኑ ተገልጿል። መንግስት የሚወስደው እርምጃ አልታወቀም። የአሸባሪ ህወሓት ወታደራዊ ክንፍ አመራሮች ሰሞኑን የሰጡትን መግለጫ መሰረት አድርጎ ከአካባቢው የሚወጡ መረጃዎች እንደሚገልጹት ማይጠብሪን ጨምሮ በወልቃይት ማይጠብሪ ግንባር እንዲሁም በደቡብ ወሎ የተለያዩ አካባቢዎችን ህወሓት ለመውረር ከፍተኛ እንቅስቃሴና ዝግጅት እያደረገ ቢሆንም በመከላከያ ሰራዊት በአካባቢው የተገኙ ወታደራዊ ድሎችን መሰረት በማድረግ ወደፊት መግፋት ሲገባ ይህ ባለመሆኑ ህወሓት ራሱን መልሶ አጠናክሮ ተጨማሪ ኃይል ከትግራይ በማጓጓዝ አዲስ ወረራ ለመክፈት እየተዘጋጀ መሆኑን ከአካባቢው የሚወጡ መረጃዎች ይገልጻሉ። ለሁለት ተከፍሏል የሚባለው የህወሓት ወታደራዊ አመራሮች በተለይም በአንዱ ዋና አዛዥ ተደርገው የተሾሙት ጀነራል ታደሰ ወረደ በጉልበት ፍላጎታችን እናስከብራለን ብለው በይፋ መግለጫ የሰጡ ሲሆን ይህንኑ ተከትሎ በከፍተኛ ቁጥር ያለው ተጨማሪ የህወሓት ኃይል በተለያዩ ግንባሮች እያስገቡ ሲሆን በተለይም በማይጠብሪ ውጊያ ለመክፈት ዝግጅት እያደረጉ መሆኑን ከአካባቢው የሚወጡ መረጃዎች ይገልጻሉ። ህወሓት ከፍተኛ ውድቀት ከደረሰባቸው በወረራ ሊይዛቸው ከሞከረው አካባቢዎች አንዱ በማይጠብሪና ደብረ ዘቢጥ አካባቢ የነበረ ቢሆንም ይህንን ተከትሎ ሰራዊቱ ወደፊት ለመገስገስና የመልሶ ማጥቃት እርምጃው ወደ ትግራይ ጭምር ዘልቆ እንዲገባ ፍላጎት የነበረ ቢሆንም ከመንግስት የፖለቲካ ውሳኔ አልመጣም በሚል ሰራዊቱ ባለበት እንዲቆይ የተደረገ ሲሆን ከተደመሰሰ ሰራዊቱ የተረፈውን ይዞ የሸሸው ኃይል ራሱን በማደራጀት በአሁኑ ወቅት ተጨማሪ ወረራ ለማድረግ ሰፊ ዝግጅት እያደረገ መሆኑ ታውቋል። ዛሬ በበርካታ ሲኖትራክ የተጫኑ ወታደሮችን ወደ ጋሸና ግንባር እያስጠጋ የሚገኘው ህወሓት በማይጠብሪ ግንባርም ተመሳሳይ እርምጃ በመውሰድ ምናልባት ከመስከረም 24 በፊት ወይም መስከረም 24 መንግስት ይመሰረታል በሚባልበት ቀን በተለያዩ አቅጣጫዎች ውጊያ ለመክፈት እየተዘጋጀ ሲሆን በሌላ በኩል በመንግስት በኩል ህወሓት ተመልሶ ጥቃት እስኪከፍት ድረስ መጠበቁ ጥያቄ ያስነሳ ይገኛል። የመከላከያ ሰራዊትም ሆነ መንግስት ህወሓት የሚያደርጋቸውን ወታደራዊ እንቅስቃሴዎችና ዝግጅቶች በተመለከተ እስካሁን በይፋ የተሰጠ መግለጫ የለም። ህወሓት አማራና አፋር ክልል ላይ የፈጸመውን ወረራ ተከትሎ በደረሰበት ወታደራዊ ሽንፈት ሳቢያ የወታደራዊ አመራሩ ለሁለት የተከፈለ ሲሆን ሰሞኑን መግለጫ የሰጡት ጀነራል ታደሰ ወረደ የአርሚ አዛዥ አንድ የሚባለው ምግበ ኃይለ የቀድሞ ጀነራል፣ የአርሚ ሁለት አዛዥ ይህም የቀድሞ ጀነራል የነበረው ዮሐንስ ወልደ ጊዮርጊስ፣ አርሚ 3 የሚባለው አዛዥ ኃይለ ስላሴ ግርማይ፣ አርሚ 4 የሚባለውና በተለይም በኤርትራ በኩል ትንኮሳ ለማድረግ ይዘጋጅ ነበር የተባለው በቀድሞ ጀነራል ተክላይ አሸብር የሚመራ ሲሆን እነዚህ ወገኖች በአሁኑ ወቅት ወስነው ተጨማሪ ወረራና መስፋፋት ለማድረግ እንቅስቃሴ እያደረጉ መሆኑ ታውቋል። በሌላ በኩል ከዚህ ቡድን ተለይተዋል የሚባሉት የቀድሞ ኤታማዦር ሹም ጀነራል ጻድቃን ገብረተንሳይ ከቡድኑ ጋር ያላቸው ልዩነት የደረሰውን ወታደራዊ ውድቀት ተከትሎ ይሁን ወይ በሌላ እስካሁን ድረስ የታወቀ ነገር የለም። አንዳንዶች በስልጣን ሽኩቻ ሳቢያ የተፈጠረ የተለመደ የድርጅቱ ልዩነት ባህሪ መሆኑን ይናገራሉ። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ትውልደ ኢትዮጵያው የሙዚቃ ግጥም ጸሐፊ አቀንቃኝና ፕሮዲውሰር አቤል ተስፋዬ ወይም ዘ ዊኬንድ እና ትውልደ ኢትዮጵያዊቷ የሞተን ኩባንያ ዋና ኃላፊ የሆነችው ኢትዮጵያ ሀብተ ማርያም በሰብአዊ ጉዳይ ላበረከቱት አስተዋጽኦ የእውቅና ሽልማት ተሰጣቸው። ትውልደ ኢትዮጵያው የካናዳ ዜግነት ያለው አቤል ተስፋዬ ወይም ዘ ዊኬንድ በአሜሪካ ውስጥ ለጥቁሮችም ላደረገው አስተዋጽኦ፣ ለሙዚቃው እድገት ላበረከተው መስዋዕትነት ሲባል የሰብአዊ አገልግሎትም ሽልማትም ተሰጥቶታል። በአሜሪካው ካሊፎርኒያ ሎስ አንጀለስ ከተማ ውስጥ ከተቋቋመ አንድ ዓመት ያስቆጠረው Black Music Action Coalition የተባለው ተቋም ያዘጋጀው ልዩ ሽልማት አቤል የተሸለመ ሲሆን ይህ የጥቁር አርቲስቶች፣ ለጠበቆች፣ በሌላ ሙያ የተሰማሩ ጥቁሮች ላበረከቱት የሰብአዊ አገልግሎት የሚሰጠው ታላቅ ሽልማት ላይ የታደመው አርቲስት አቤል ተስፋዬ ወይም ዘ ዊኬንድ በታዋቂው አሜሪካዊ ሙዚቃ ግጥም ጸሐፊ፣ composer፣ ፕሮዲውሰር፣ የፊልምና የቴሌቪዥን አዘጋጅ ኩዊንስ ዲላይት ጆንስ ጁኒየር ስም በተሰየመው በዚህ ታላቅ ሽልማትም ተቋዳሽ በመሆኔ ከፍተኛ ደስታ ይሰማኛል ብሏል። አርቲስት አቤል በመቀጠልም የብዙ ጊዜ ተምሳሌቴም አስተማሪ ነው ኩዊንሲ ጆንስ ቀደም ሲል በሎስ አንጀለስ ከተማ ውስጥ እንደተገናኙ በማውሳትም ጨዋታዬን እንደጨረስኩኝ ጆንስ ከመድረክ ጠጋ ብሎ በርታ ተበራታ በማለት የሞራል ስንቅ የሆነኝ ታላቅ የሙያ አባቴ ነው ሲል ለ88 ዓመቱ ጆንስ ያለውን አክብሮትም ገልጿል። በወቅቱ ጆንስም እኔን ከአድናቂዎቼ ጋር ፎቶ እንድነሳም ፊርማ እንድፈርምላቸው በመገፋፋት እርሱ ግን እንግዶችህ ይበልጡብሃል፣ እኔ ከዚህ እጠብቅሃለሁ በማለት ያሳየኝ አክብሮትና ትምህርት ለዛሬ ማንነቴም ትልቅ ቦታ አለው። ለሰጡን ማህበረሰብ መልሰን እንድንሰጥ በመቻላችን ኩራት ይሰማናል ብሏል። በጥቁር ሕይወት ዋጋ አለው ወይም Black Lives Matter ዘመቻና መሰል ፕሮግራሞች ውስጥ ንቁ ተሳታፊ የሆነው አርቲስት አቤል ተስፋዬ በዚህ ታላቅ የሽልማት ፕሮግራም ላይ ትውልደ ኢትዮጵያዊቷና በታዋቂው የሞተን የሙዚቃ አሳታሚ ድርጅት ውስጥ የመጀመሪያዊቷ እንስት ዋና ስራ አስኪያጅ የሆነችው ኢትዮጵያ ሀብተ ማርያም ላበረከተችው አስተዋጽኦ መሸለሟም ታውቋል።
በሰሜን ጎንደር ደባርቅ የመስቀል በዓል በድምቀት ተከበረ። በዞኑ በአሸባሪው ወረራ ሳቢያ ከ7 በላይ ቤተክርስቲያናት ላይ ጉዳት መድረሱ ተገልጿል። በሰሜን ተራሮች ብሔራዊ ፓርክ መዳረሻ በሆነችው ደባርቅ ከተማ በዓለም አቀፉ ድርጅት ዩኔስኮ በማይዳሰሱ ሃይማኖታዊ ቅርሶች የተመዘገበው የመስቀልና የደመራ በዓል በደመቀ ሁኔታ የተከበረ ሲሆን በዞኑ አሸባሪው የህወሓት ኃይል የፈጸመውን ወረራ ተከትሎ ከ7 በላይ አብያተ ክርስቲያናት ጉዳት እንደደረሰባቸውም ተገልጿል። የሰሜን ጎንደር ሀገረ ስብከት ስራ አስኪያጅ ሊቀ ሕሩያን እስጢፋኖስ ጥፍጤ በዞኑ ከ7 በላይ አብያተ ክርስቲያናት ጉዳት ደርሶባቸዋል፣ ካህናት ታርደዋል፣ ምዕመናን ተገለዋል፣ እህሉንም የሚችሉትን በልተው የማይችሉትን ዘርፈዋል፣ ከ20 በላይ ቤተ ክርስቲያናትን ምሽግ አድርገው ነበር ሲሉ በዞኑ በወረራው ሳቢያ የደረሰውን ችግር በመስቀል በዓሉ ላይ ተናግረዋል። በግፍ ለተጨፈጨፉ ንጹሐን መጸለይ እንደሚገባ በዚህ ወቅት የገለጹ ሲሆን በግፍ ለተፈናቀሉት በዓለ መስቀሉ የመረዳዳትና የመተሳሰብ በዓል ስለሆነ ያለውን ተካፍሎ መዋል ይገባል ሲሉ ጥሪ አቅርበዋል። የደብረ ሰላም መድኃኔዓለም ቤተ ክርስቲያን የአራት መጽሐፍ ትርጓሜ ትምህርት ቤት መምህር የሆኑት ቆሞስ አባ ተክለ ሃይማኖት በበኩላቸው የመስቀሉ ነገር የሚጠፉ ሰዎች ሞኝነት ነው፣ ለምንድን እኛ ግን የእግዚአብሔር ኃይል ነው በማለት መጽሐፍ ቅዱስን አጣቅሰው ስለ ነገረ መስቀሉ መንፈሳዊ ትምህርት ሰጥተዋል። መስቀል ቃሺ አድርጎ መሄድ ጠላትን ድል መንሳት ይቻላል በማለት አባታዊ ምክራቸውን በስፍራው ገልጸዋል። የደባርቅ ከተማ አስተዳደር ከንቲባ አቶ ሰለሞን ተዘራ የመስቀል በዓል በዓለም ቅርስነት ተመዝግቦ በቱሪዝም ዘርፍ የገቢ ምንጭ ከመሆኑም ባሻገር ለተለያዩ ሀገራት ቱሪስቶች ሀገራችን በእምነት፣ በባህል፣ በአብሮነትና በመተሳሰብ የመኖር ሚስጥር ተምሳሌታዊ ማሳያ ተደርጎ ከተወሰደ ብዙ ዘመናት እንዳስቆጠረ ገልጸዋል። ዛሬም ነገም ታሪካዊና ሃይማኖታዊ ይዘቱ ሳይለቅ ሳይበረዝ የመጠበቅና ከትውልድ ትውልድ ለማስተላለፍ የሁሉም ኃላፊነት ብቻ ሳይሆን ግዴታ ነው። 27 ዓመት ኢትዮጵያን ለማፍረስ አማራን ለማጥፋት ያሴረው ትህነግ በዳባት ወረዳ ጭና ቀበሌና በደባርቅ ወረዳ ቦዛ ቀበሌ በንጹሐን ላይ ጭፍጨፋ አካሂዷል። ሀብት ንብረታቸውን ዘርፏል። አብያተ ክርስቲያናትና ቅርሶችን አውድሟል ሲሉ በበዓሉ ላይ ተገኝተው ባደረጉት ንግግር ገልጸዋል። የትግራይ እናቶች የወላድ መሃን ከመሆን እንዲድኑና አሸባሪ ህወሓት አሽቀንጥረው እንዲጥሉ አባቶች ጸሎት እንዲያደርጉ ሲሉ ጥሪም አሳስበዋል። ማህበረሰቡ በወረራው ትህነግ ከቀያቸው የተፈናቀሉትና ንብረታቸው የተዘረፈባቸውን ወገኖቻችን የተቻለውን ድጋፍ በማድረግ የተቀደሰ ተግባራት በመፈጸም በዓሉን ማሳለፍ እንደሚገባም በዚህ ወቅት መልእክት አስተላልፈዋል። ህወሓት በወረራ በደረሰባቸው አካባቢዎች የፈጸመውን ዘግናኝ ጭፍጨፋ ዓለም አቀፉ ማህበረሰብ ጆሮ ዳባ ልበስ ማለቱ ትዝብት ላይ እንደጣለው ተጠቁሟል። ታሪካችንና ባህላችን ማንነታችንና እሴታችን ሊያጠፋ የመጣን ጠላት የእምዬ ምኒልክ የመቅደላው ጀግና ልጆች ዛሬም በገጀራ ጠላትን አንገቱን ማስደፋት መቻላቸው በዚህ ወቅት የተገለጸ ሲሆን በጦርነት ውስጥ ሆነን የምናከብረው ይህ በዓል በህዝብና በቅርስ የሚደርሰውን ጉዳት ለዓለም ህዝብ ድምፅን ከፍ አድርጎ ለማሰማት እንደሆነ ጠቅሰው የተቸገሩትን የተፈናቀሉትን መርዳት እንደሚገባ ጠቅሰዋል። ለመከላከያ ሰራዊቱ፣ አማራ ልዩ ኃይል፣ ሚሊሻና ፋኖ ደጀን የምንሆንበት እንዲሁም አሸባሪው የትህነግ ቡድን ከምድረ ገጽ እንዲጠፋ ሁሉም የድርሻውን ሊወጣ ይገባል ሲሉ ጥሪ አቅርበዋል። ይህ በእንዲህ እንዳለ የመስቀልና የደመራ በዓል በኢትዮጵያ የተለያዩ አካባቢዎች በድምቀት የተከበረ ሲሆን በዓሉን ምክንያት በማድረግ በተለያዩ ቦታዎች የተለያዩ በጎ ሰብአዊ ተግባራት ሲፈጸሙ ተስተውለዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ኢትዮጵያ በግብጽ የሚገኘውን ኤምባሲዋን ከሚቀጥለው ወር አንስቶ ለ6 ወራት ለመዝጋት እቅድ መያዟን አስታወቀችም። በግብጽ የኢትዮጵያ አምባሳደር የሆኑት ማርቆስ ተክሌ ሬኬ በጉዳዩ ዙሪያ ለመገናኛ ብዙሃን በሰጡት መግለጫ በካይሮ የሚገኘው የኢትዮጵያ ኤምባሲም ከመጪው ጥቅምት ወር አንስቶ ለቀጣዩ 3 ወይም 6 ወራት የሚዘጋ ሲሆን ለዚህ ምክንያት የሆነው ኢትዮጵያ ከገጠማት የኢኮኖሚ ችግርን ለመቅረፍ እንደሆነም ተናግረዋል። በካይሮ የሚገኘው የኢትዮጵያ ኤምባሲ መዘጋት በኢትዮጵያና በግብጽ መካከል ከተፈጠረው የህዳሴው ግድብ የውሃ ሙሌትና ክንውን ጋር ሳያያዝ አይቀርም የሚሉ ግምቶችና መላምቶች በስፋት እየቀረቡ ሲሆን አምባሳደር ማርቆስ ተክሌ በበኩላቸው ጥርጣሬውን በማጣጣል ውሳኔው ከኢኮኖሚያዊ ችግር ጋር መያያዙንና የኤምባሲው ኮሚሽነርም የኤምባሲውን ጉዳዮችም እንደሚያከናውን ተናግረዋል። ለኢትዮጵያ ፖለቲካዊና ስትራቴጂካዊ ጠቀሜታ ካላቸው ኤምባሲዎችና አገራት መካከል አንዱ የሆነው በግብጽ ካይሮ ከተማ የሚገኘው የኢትዮጵያ ኤምባሲ በዚህ ወቅት በመዘጋት ምን ያህል ኢትዮጵያ የውጭ ምንዛሬ ታተርፋለች የሚለው ጥያቄ ለጊዜው አልተብላለም። ኢትዮጵያ በዓለም ላይ ከሚገኙት ወደ 60 የሚጠጉ ኤምባሲዎቿና ቆንጽላዎቿን በግማሽ የመቀነስ እና ስራዎቻቸውም በአጎራባች አገራት በሚገኙ ኤምባሲዎች አማካኝነት እንዲተገበር ይደረጋል መባሉ የሚታወስ ሲሆን፣ የኤምባሲዎችን ቁጥር በመቀነስ ወይም በመዝጋት ዘመቻ ረገድ በአየርላንድ የሚገኘው የኢትዮጵያ ኤምባሲ ከመጪው ጥቅምት ወር አንስቶ ተዘግቶ በሎንዶን የኢትዮጵያ ኤምባሲ በኩል የኤምባሲ ስራው እንዲካሄድ መወሰኑን የአየርላንድ የውጭ ጉዳይ ሚኒስትር ቅሬታውን መግለጹን ሰሞኑን መግለጻችን ይታወሳል።
በነገው ዕለት የሚመሰረተው የአዲስ አበባ ምክር ቤትም የተሻሉ አማራጮች ይመጣሉ ተብሎ እንደማይጠበቅ አንዳንድ ወገኖች መግለጽ ጀምረዋል። ምክር ቤቱ በህዝብ ይሁንታ ያገኘ ነው የሚለው በአዲስ አበባ የተደረገውን ምርጫ ግምት ውስጥ ያላስገባ መሆኑም ተገልጿል። ገዢው ብልጽግና ፓርቲ በአዲስ አበባ ከተማ ውስጥ ስድስተኛው ሀገራዊ ምርጫ መሰረት አድርጎ አገኘው ያለውን የምርጫ ውጤት መሰረት በማድረግ በነገው ዕለት መስከረም 18 2014 ዓ.ም የአዲስ አበባ ምክር ቤት የሚመሰረት ሲሆን፣ በምክር ቤቱም ከንቲባና ምክትል ከንቲባን ጨምሮ የምክር ቤቱ አመራሮችን ከንቲባዋ በሚያቀርቡት መሰረት ሹመት እንደሚሰጥ ይጠበቃል። በአዲስ አበባ ስድስተኛው ሀገራዊ ምርጫ ባልደራስ እውነተኛ ዲሞክራሲ ፓርቲ ባወጣው የምርጫ ሪፖርት መሰረት የሀገሪቱን አነስተኛ የምርጫ መስፈርት እንኳን የማያሟላና በተለይም ለተወሰኑ ወገኖች ብቻ የምርጫ ካርድ እንዲሰጥ መደረግ፣ በህገወጥ መንገድ ምርጫ የተካሄደባቸው ቦታዎች መኖርና በገፍ ከነዋሪነታቸው ጋር ሳይመሳከር የምርጫ ካርድ የተሰጠባቸው ሁኔታዎችን በችግርነት መጥቀሱ ይታወሳል። የምርጫ ቦርድ የማያውቃቸው የምርጫ ጣቢያዎች ጭምር ሁለት በአዲስ አበባ ውስጥ መገኘታቸው ይፋ የሆነ ሲሆን፣ በቀሩትና ምርጫ ቦርድ ያልደረሰባቸው ምን ያህል ምርጫ ጣቢያዎች እንደነበሩ፣ በየምርጫ ጣቢያዎቹ የነበሩ ችግሮችም መሰረት በማድረግ ባልደራስ ለእውነተኛ ዲሞክራሲ ፓርቲ ለምርጫ ቦርድ ያቀረበውን ቅሬታ መሰረት አድርጎ ምርጫ ቦርድ ፍትሐዊ ውሳኔ ባለመስጠቱ ባልደራስ እስከ ፍርድ ቤት ድረስ መሄድ መቻሉ ይታወቃል። በገዢው ብልጽግና ፓርቲ በተለይም በኦሮሞ ብልጽግና ፓርቲ የበላይነት እየተዘወረ የሚገኘው የአዲስ አበባ አስተዳደር በነገው ዕለት ምስረታም የተለየ ነገር ይዞ እንደማይጠበቅና ከንቲባ ያደርጋቸዋል ተብሎ ከሚጠበቁት አንዱ የወቅቱ ምክትል ከንቲባ ወይዘሮ አዳነች አቤቤ እንደሚገኙበት ታውቋል። አዲስ አበባ የሁሉም ኢትዮጵያውያን ከተማና የፌዴራል መንግስቱ መቀመጫ ነች ከሚለው አልፎ አዲስ አበባን የኦሮሚያ ክልል አካል ለማድረግ እየሰራ የሚገኘው የኦሮሞ ብልጽግና ፓርቲ በነገው የአዲስ አበባ አስተዳደር ሹመትም በግልጽ የበላይነቱን ለማስመስከር ይንቀሳቀሳል። ከዚህ ውጪ በከተማዋ ለከተማዋ ነዋሪዎች የሚሆን የጋራ መፍትሄ የሚያመጣ ጠንካራ አመራር ሊመጣ እንደማይችል ባለፉት 3 ዓመታት የታየው ሂደት ቀጣይነት ነው የሚል አስተያየት መሰጠት ተጀምሯል። ይህ በእንዲህ እንዳለ የፌዴራል መንግስቱ የህዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት በጋራ መስከረም 24 ስድስተኛው ሀገራዊ ምርጫን ውጤት መሰረት በማድረግ መንግስት የሚመሰረት ሲሆን፣ ይህም መንግስት ባለፉት 3 ዓመታት ከታየው የተሻለና አዲስ ምዕራፍ መጀመሪያ ተደርጎ የሚወራው የተሳሳተ አመለካከት ውጤት ነው ከሚለው ጀምሮ የመንግስት ደጋፊዎች አዲስ ምዕራፍ ለአገሪቱ የሚያመጣና ጠንካራ መንግስት ከመንግስት ምስረታው በኋላ ይፈጠራል የሚል አስተያየት ሲሰጡ ይደመጣል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የዓለማችን የወቅቱ ታላቅ ስጋት የሆነው የኮሮና ቫይረስ ወረርሽኝ ስርጭትን ለመከላከል የሚያስችል ኪኒን ለማምረት በዝግጅት ላይ መሆኑ ተገለጸ። ዜና አገልግሎት ሮይተርስ ዛሬ እንደዘገበው የኮሮና ቫይረስ ወረርሽኝን ለመከላከል ክትባት በማቅረብ ላይ ከሚገኙት ኩባንያዎች መካከል አንዱ የሆነው ፋይዘር ኩባንያ፣ ተፎካካሪው የአሜሪካው ሜርክም እንደዚሁም የስዊዙ የመድኃኒት አምራችም ሮች ሃዴግም ለኮቪድ-19 ቫይረስ መከላከያ የሚሆን የእንክብል ወይም ኪኒን ለማምረት በሩጫ ላይ መሆናቸውን አስታውቀዋል። ይህንን የጸረ ኮሮና ቫይረስ ወረርሽኝን በኪኒን አማካኝነትም ለማሰራጨትም እድሜያቸው ከ18 ዓመት በላይ የሆኑ፣ በአንድ ቤት ውስጥ በጋራ የሚኖሩ ከ2600 በላይ ጤናማ የሆኑ በጎ ፈቃደኞች የሚሳተፉበት የሙከራ ዝግጅት መዘጋጀቱም ታውቋል። አዲሱ የኮሮና ቫይረስ ወረርሽኝ መከላከያ ኪኒን ለኮቪድ-19 ወረርሽኝ መስፋፋት መንስኤ የሚሆኑ ኢንዛይሞችን እንቅስቃሴያቸውን ለመግታትም፣ ከዚህም በተጨማሪ በተለያዩ የጤና መስተጓጎል ምክንያት የሰውነት መቋቋም አቅማቸው የተዳከመ ሰዎችን በቀላሉ የኮሮና ቫይረስን እንዲቋቋሙ ለማድረግም የታቀደ ነውም ተብሏል። በአሁኑ ወቅት በክትባት መልክ ብቻ የሚሰጠው የኮቪድ-19 መድኃኒት በማቀዝቀዣ ውስጥም እንዲቀመጥ ከመደረጉም በተጨማሪ ለበለጸጉ አገራት ብቻ በአብዛኛው የመዳረሱ ጉዳይ እንደ ኢትዮጵያ ላሉ ብዙ ሕዝብም ያላቸው የጤና አጠባበቃቸው ሂደትም እጅግ ኋላ ቀር ለሆኑ አገራትም ከክትባት ይልቅም ኪኒን በስፋት ማሰራጨትም የህይወት አድን ስራውን ሊያቀላጥፈው እንደሚችል ተገምቷል።
የህወሓት መሪዎችና ታጣቂዎች በአደባባይ በዓል እያከበሩ ነው። አየር ኃይል ለኢትዮጵያ ህልውና ዝግጁ ነኝ ብለዋል። የህወሓት ታጣቂዎችና መሪዎቻቸው በአደባባይ በዓል እስከ ማክበር መድረሳቸውንና የአየር ኃይል ድሮን የት ሄደ? እነዚህ ለኢትዮጵያ ጸር የሆነ ኃይል ጊዜና እድል ከተሰጠው ተጨማሪ ጥፋት ማምጣቱ እየታወቀ አየር ኃይል ለምን እርምጃ እንዳልወሰደ በወቀሳ አስተያየት መስጠት ተጀምሯል። ትግራይ መረጃ ምንጭ የሆነው ግዕዝ ሚዲያ በበኩሉ ድሮን የት ገባ፣ ጁንታው በኩራት እየፈነጨ ይገኛል በማለት የአሸባሪ ህወሓት ታጣቂዎች ዘና ብለው በዓል እያሳለፉ ነው። በበዓሉ እነጌታቸው ረዳም የአርሚ 4 አዛዥ ወዲ አሸብርም ሌሎችም ተገኝተዋል በማለት የአየር ኃይል እርምጃ ለመውሰድን ተችቶ ጽፈዋል። በሌላ በኩል ለኢትዮጵያ ክብርና ህልውና ሁሌም ዝግጁ ነን፣ ተቋማዊ ግንባታዎችንም ይቀጥላል ሲሉ የኢትዮጵያ አየር ኃይል ዋና አዛዥ ሜጀር ጀነራል ይልማ መርዳሳ ተናግረዋል። ህወሓት ተጨማሪ ጦር ከትግራይ እያንቀሳቀሰ በሰሜን ወሎ አካባቢዎች እያከማቸ ለተጨማሪ ወረራና ጥፋት እየተዘጋጀ ቢሆንም አየር ኃይል ከትግራይ የሚንቀሳቀሰውን ኃይል እርምጃ ባለመውሰዱ ተደጋግሞ ሲወቀስ የቆየ ቢሆንም አየር ኃይሉ ዛሬ የቆይታ ጊዜያቸውን ላጠናቀቁና የላቀ ስራ አፈጻጸም ላስመዘገቡ አመራርና አባላት የማዕረግ እድገት በሰጠበት ወቅት ዋና አዛዡ ለኢትዮጵያ ክብርና ህልውና ሁሌም ዝግጁና ተቋማዊ ግንባታችንም ይቀጥላል ከማለት አልፈው ኢትዮጵያን አፈርሳለሁ ብሎ የተነሳ የመንደር ሽፍታም እርምጃ እየተወሰደበት ነው ሲሉ ተናግረዋል። የመከላከያ ሰራዊቱ ህወሓት በተደጋጋሚ ከባድ መሳሪያና የሰው ኃይሉን ጭምር ከትግራይ እያጓጓዘ በአማራና አፋር ክልል ወረራ በሚፈጽምበት ወቅት ከትግራይ ክልል ከመውጣቱ በፊት እርምጃ ባለመውሰዱ ተደጋጋሚ ወቀሳ ሲቀርብ የነበረ ቢሆንም በአፋር በኩልም በአፋር ክልል ከገቡ በኋላ ካልሆነ በስተቀር ወደ ትግራይ ክልል ገብቶ እርምጃ አለመውሰዱ ተደጋግሞ ተጠቅሷል። ህወሓት ከአፋር ክልል በ20 ኪሎ ሜትር ላይ ወታደራዊ ማሰልጠኛ እስከ መመስረት የደረሰ ሲሆን አየር ኃይልም ሆነ መንግስት በይፋ ለምን የአየር ጥቃት በህወሓት ላይ ትግራይ ክልል ውስጥ ገብተው እንዳልወሰዱ የተገለጹት ነገር የለም። ይህ በእንዲህ እንዳለ መከላከያ ሰራዊቱ ከትግራይ ከወጣ በኋላ በአየር ኃይል ተመሳሳይ ጥያቄ ተነስቶ ከዚህ በኋላ ወደ ትግራይ በአየር ጥቃት ለመመለስ የፖለቲካ ውሳኔ ይፈልጋል፣ መንግስት ከዓለም አቀፉ ማህበረሰብ ጋር ወደ ትግራይ ገብቶ በረራ እንዳያደርግ እገዳ ተጥሎበታል የሚል አስተያየት ተሰጥቶ እንደነበር መረጃ ምንጮቻችንን ጠቅሰን መዘገባችን ይታወሳል። በዛሬው አየር ኃይል ስነ ስርዓት የማዕረግ እድገትና እውቅና የተሰጣቸው ኢትዮጵያ ትልቅ ፈተና ውስጥ ሆና ይህ ኃላፊነት መሸከም ትልቅ እድል ነው በማለት አስተያየታቸውን የሰጡ ሲሆን ከመቼውም ጊዜ በላይ ሀገራቸውን ለማገልገል መዘጋጀታቸውን ገልጸዋል። ይህ በእንዲህ እንዳለ በራያ ቆቦ ህዝቡን ነጻ ለማውጣት በአካባቢው የተደራጁ ገበሬዎችና ፋኖች የመልሶ ማጥቃት እርምጃ በህወሓት ታጣቂዎች ላይ የወሰዱ ሲሆን ሰራዊቱም ሆነ በአማራ ልዩ ኃይል ድጋፍ እንዳልተደረገላቸውና ከዚህ ቀደም ተደጋግሞ ሲገለጽ እንደነበረው የመከላከያ ሰራዊቱም የጥይት አቅርቦት ድጋፍ እንዳላደረገ ታውቋል። መከላከያና የአማራ ልዩ ኃይል የአካባቢው ገበሬዎች ተደራጅተው እየወሰዱ ያሉትን ወታደራዊ እርምጃ ፈጥኖ በማገዝ ህወሓት ላይ ተገቢው እርምጃ እንዲወሰድ ተደጋግሞ ጥሪ እየቀረበ ይገኛል።
ኢትዮጵያን ሲኦል ቢሆን ገብተን እናፈርሳለን የሚሉ ዲያብሎሳዊ ሰይጣኖች ተነሱ። እነሆ ዛሬ 11 ወር ነው ወደ ህግ ማስከበር ዘመቻ ከገባ። ይሄ ህግ ማስከበር ዘመቻ እንደምታስታውሱት አየር ኃይል ተልእኮውን መሰረት በማድረግ ከሰራዊታችን ጎን በመሆን ከፍተኛ የሆኑ ስራዎችን ሰርተዋል፣ ውጤቶችም አስመዝግበዋል። ለቀጣዩ ሀገራችን የምናደርገው ተቋማዊ ግንባታ እጅግ በተጠናከረ ሁኔታ ይቀጥላል ዘንድሮ።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በሱዳን ወታደራዊ ክንፍና በሲቪል አስተዳደር መካከል ያለው ልዩነት እየሰፋ መሄዱ ተሰማ። የወታደሩ ክንፍ ማንኛውንም ስብሰባዎችን ከሲቪሎች ጋር እንደማካሄድ ተገለጸ። ሚድል ኢስት ሞኒተር ዛሬ እንደዘገበው በሱዳኑ የሉዓላዊ ካውንስል በበላይነትን የሚዘውረው ወታደራዊ ካውንስል ከሲቪል አስተዳደር ጋር ሊያደርጋቸው እቅድ የያዛቸውን ማንኛውንም ስብሰባዎችን ማቆሙን የአካባቢ ምንጮችን ዋቢ አድርጎም አስነብቧል። እንደዚሁ ዘገባ ከሆነም የደህንነት ጥበቃ የሚያካሂዱ ጥበቃዎች ለሚኒስተሮች የሚሰጡትን የጥበቃ ተልዕኮ እንዲያቆሙ የተደረገ ሲሆን ሰሞኑን ከመፈንቅለ መንግስት ሙከራም የተረፈችው ሱዳን የሚመሩት የወታደራዊ ኃይል አዛዥ የሆኑት ሌተና ጀነራል አብዱል ፈታህ አልቡርሃን ወታደሮቻቸው ከሰሞነኛው መፈንቅለ መንግስቱ ሙከራ ጀርባ እንደሌሉበት በመጠቆም በሱዳን ይካሄዳል የተባለው ህዝበ ምርጫ በተያዘለት ጊዜ እንደሚካሄድ መጠቀሳቸው ታውቋል። በወታደራዊ የሱዳን ክንፍና በሲቪል አስተዳደር መካከል ልዩነት መስፋፋቱን የጠቆመው ዘገባው ከደቡብ ሱዳን በሱዳን በኩል ወደ ዓለም አቀፉ ገበያ የሚቀርበው ድፍድፍ የነዳጅ ዘይትም ስርጭት ላለፉት ጥቂት ቀናት መቋረጡ ሱዳን በመስቀለኛ መንገድ ላይ እየተጓዘች መሆኗን ያሳያልም ብሎታል።
የኦነግ ሸኔ ወታደራዊ ስልጠናና ምርቃት በማህበራዊ ሚዲያ ተጨማሪ መነጋገሪያ ፈጥሯል። የኦሮሞ ብልጽግና ፓርቲ ያዘጋጀው ኃይል በኦነግ ሸኔ ስም የሚንቀሳቀስ ለመሆኑ ተጨማሪ መረጃ ነው ተብሏል። ኦነግ ሸኔ በአደባባይ ፊልም እየተቀረጸ በከፍተኛ ስነ ስርዓት አሰለጠንኳቸው ያላቸውን የሽብር ቡድኑ አባላት ታጣቂዎች ያስመረቀ ሲሆን የምርቃት ስነ ስርዓቱ ከፎቶ አልፎ በፊልም ይፋ መሆኑን ተከትሎ በተለይም በምርቃቱ ቦታ ላይ በርከት ያሉ የመንግስት ባለስልጣናት የሚጠቀሙባቸው ተሽከርካሪዎች ጭምር መታየታቸው በኦሮሚያ ክልል ባለስልጣናት ሰፊ ድጋፍ የሚሰጠውና ሌሎችን ለማስፈራራትና ጥቅማቸውን ለማስከበር የፈጠሩት ይህ ታጣቂ አሸባሪ ቡድን መሪዎቹ ራሳቸው መሆናቸውን ያጋለጠ ተግባር ነው የሚል ወቀሳ መነሳት ተጀምሯል። ኦነግ ሸኔ ሰራዊት አሰልጥኖ እያስመረቀ ያለው ኬንያ ውስጥ አይደለም። ኦነግ ሸኔ ሰራዊት አሰልጥኖ እያስመረቀ ያለው ሱዳን ውስጥ አይደለም። ኦነግ ሸኔ ሰራዊት አሰልጥኖ እያስመረቀ ያለው በኦሮሚያ ክልል ውስጥ የኦሮሚያ ክልል ባለስልጣናት ጨፍኑ ላሞኛችሁ በማለት አይተው እንዳላዩ ከመሆን አልፈው በጀርባ የሚያደርጉት ግልጽ ድጋፍ መኖሩን በሚያሳይ ደረጃ በመሆኑ በመንግስት ላይ ያለው ጥርጣሬ የሚጨምርና ቀጣዮቹ ጊዜያት ምናልባት ይህ ስልጣን ላይ ያለ ቡድን ጥቅሙ የጎደለ ሲመስለው በንጹሃን ላይ የሚያደርገውን ጭፍጨፋና ዘመቻ አጠናክሮ ሊቀጥል እንደሚችል ማሳያ ነው ተብሏል። ከዚህ ቀደም የመከላከያ ሰራዊቱ ቆሞ እያየ በአጣዬ ይሄው በኦነግ ሸኔ ስም የተንቀሳቀሰ ኃይል ከተማ ሲያወድም፣ ንጹሃንን ሲገድልና ሲያርድ አንዲትም እርምጃ ያልተወሰደበት ሲሆን ይህ ሲደረግ ቆሞ ሲያዩ የነበሩ ወገኖች ዛሬም በመንግስት ስልጣን ላይ ያሉ ሲሆን አዲስ መንግስት መስርተናል ብለው የሚያደርጉትን እንቅስቃሴ አጠናክረው ወደፊትም በስልጣንና ጥቅማቸው ላይ የሚመጣ ጉዳት ሲደርስ በህዝብ ላይ ሊያዘምቱት የሚችል የሽብር ቡድንና በራሱ በገዢው ፓርቲ ኦሮሞ ብልጽግና ፓርቲ የሚደገፍ መሆኑን የሚያሳይ መሆኑን ምርቃቱን ተከትሎ የሚሰጡ አስተያየቶች ይገልጻሉ። አንዳንዶች ህጻናትና ሴቶችን የሚጨፈጭፈው ይህ ቡድን ምን ወታደራዊ ስልጠና ያስፈልገዋል ከማለት አልፈው የመንግስት አካላት አያጅቦ መጣል እያሉ ዜጎችን እንደ ህጻን ልጅ የሚያስፈራሩበት ኃይላቸው ነው። ለኢትዮጵያ እንጂ ለብልጽግናዎች የስጋት ምንጭ ያልሆነ ሰራዊት ነው። እኛ ከወረድን የባሰ ይመጣል በሚል ምክንያት የስልጣን እድሜያቸውን ለማራዘም ከምርጫ ዋዜማ ጭምር ተጠቅመውበታል። የገዢው ፓርቲ አመራሮች ከህወሓት ጋር ተባብረው አማራን ማጥፋት ሲፈልጉ የሚጠቀሙበት ኃይላቸው ነው። ከመከላከያ ሰራዊት ጋር ሳይሆን ከአማራ እናቶችና ህጻናት ጋር የሚያጋጥሙት ሰራዊት እንጂ አንድም ቀን ከመከላከያ ሰራዊት ጋር ፊት ለፊት ተዋግቶ የማያውቅ ኃይል በዚህ ደረጃ መሰልጠኑ ምን ያደርግለታል የሚል ጥያቄዎች መነሳት ጀምረዋል። የኦሮሚያ ክልልም ሆነ መንግስት በይፋ እየተሰራጨ የሚገኘውን የኦነግ ሸኔ ስልጠናን የሚያሳዩ ቪዲዮዎችና ፎቶግራፎች በተመለከተ የሰጡት አስተያየት የለም። ጠቅላይ ሚኒስትር አብይ አህመድ ከኦሮሚያ ልዩ ኃይልና ከኦነግ ሰራዊት በማውጣጣት በሳቸው አማካኝነት ከጀርባ የሚደገፍ የኦነግ ሰራዊት የሚባለው በዳቦ ስሙ ኦነግ ሸኔ የሚሉት ታጣቂ ቡድን በእነሱ ፈቃድ የሚንቀሳቀስና አዳዲስ መሳሪያዎች ጭምር እየታጠቀ በፎቶግራፍ እንዲታይ መደረጉን በማስታወስ በተለይም ከአጣዬ ጥቃት በኋላ ተደጋግሞ መገለጹ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በወልቃይት በነጻነት ለመጀመሪያ ጊዜ የመስቀል በዓል መከበሩ ተገለጸ። የሰሜን ወሎና ደቡብ ጎንደር አመራሮች የመስቀል በዓልን ከሰራዊቱ ጋር ማክበራቸው ተመልክቷል። የወልቃይት ጠገዴ ሰቲት ሁመራ ዞን አስተዳደር ከ40 ዓመት ጭቆና በኋላ መስቀል ደመራን በድርብርብ ነጻነት ማክበሩን ይፋ አደረገ። በዓሉ ሲከበር ንግግር ያደረጉት የወልቃይት ጠገዴ ሴቲት ሁመራ ዞን አስተዳዳሪ አሸተ ደምለው እንዳሉት ከ40 ዓመታት መረገጥ በኋላ በበዓላችን በቋንቋችንና በማንነታችን ያከበርነው ድርብ የነጻነት በዓላችን ነው ብለዋል። አስተዳዳሪው የዞኑ ሕዝብ በአሸባሪው ትህነግ የአማራነት ማንነቱን ተነጥቆ ግፍና በደል ሲፈጸምበት ቆይቷል ያሉ ሲሆን ቋንቋውና ትውፊቱን ለማጥፋትም የተፈጸመበት በደል እንደሌለ ጠቁመዋል። አሁን ላይ የወልቃይት ጠገዴ ሴቲት ሁመራ ሕዝብም ላለፉት 40 ዓመታት በአሸባሪው ትህነግ አገዛዝ ሲደርስበት የነበረውን ግፍና በደል ባደረገው ከባድ ትግል ነጻነቱን አረጋግጦ ለመጀመሪያ ጊዜ የመስቀል ደመራ በዓልን በራሱ ቋንቋ ማንነትና ባህል በሁመራ ከተማ በድምቀት አክብሯል ሲሉ የበዓሉን ድርብ ነጻነት ገልጸዋል። ህዝቡ አካባቢውን በመጠበቅና አሸባሪ ቡድኑን በመደምሰስ እያደረገ ያለው የላቀ ተጋድሎ አጠናክሮ እንዲቀጥል ሲሉ ጥሪ አቅርበዋል። ይህ በእንዲህ እንዳለ የመከላከያ ሰራዊቱ በተገኘበት በግንባር የሰሜን ወሎና ደቡብ ጎንደር አመራሮች የመስቀል በዓልን በስፍራው አከበሩ። በሰሜን ወሎ ዞን ኮኪት ከተማ ለሰራዊቱ በተዘጋጀው የመስቀል በዓል መሰናዶ ላይ የደቡብ ጎንደርና የሰሜን ጎንደር አመራሮች፣ የሰሜን ወሎ ዞን አመራሮች ለሰራዊቱ የሚውል ምግብ በማዘጋጀት አጋርነታቸውን የገለጹ ሲሆን የሰራዊቱ አባላት በተዘጋጀላቸው የበዓል ፕሮግራም መደሰታቸውን ገልጸዋል። የመስቀል በዓልን ከሰራዊቱ ጋር ለማሳለፍ ታስቦ በተሰናዳው በዚሁ ዝግጅት ላይ የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ቀለመወርቅ ምህረቴና የሰሜን ወሎ ዞን የብልጽግና ጽሕፈት ቤት ኃላፊ አቶ ጋሻው አስማማውን ጨምሮ የተለያዩ ባለስልጣናት ተገኝተዋል። ይህ በእንዲህ እንዳለ በሰሜን ወሎ የተለያዩ አካባቢዎች ህወሓት ተጨማሪ ውጊያ ለማድረግ እንቅስቃሴ ያደረገ ሲሆን በህወሓት ቁጥጥር ስር ባሉ ከተሞች የሚገኘው ህዝብ ከዛሬ ነገ መከላከያ ሰራዊቱ የአማራ ልዩ ኃይል በጋራ በሚወስዱት እርምጃ ነጻ ያወጣናል ብሎ እንደሚጠብቅና አስቀድሞም ህዝቡም በቂ ዝግጅት እንዳያደርግና እንዳይታጠቅ ተደርጎ በጠላት እንዲወረር መደረጉ ቅሬታ ሲያስነሳ መቆየቱ ይታወቃል። በሰሜን ወሎ ጋይንት ግንባር በግዳጅ ላይ ያሉ የመከላከያ ሰራዊትም በተመሳሳይ መስቀል በዓልን ያከበሩ ሲሆን በግንባሩ የመከላከያ ሰራዊት የጠላት እንቅስቃሴን ለመግታትና መልሶ ማጥቃት እርምጃ ከፍተኛ ግዳጅ ሲፈጽም መቆየቱ ተገልጿል። አሸባሪ ህወሓት በወረራ ከያዛቸው የሰሜን ወሎ አንዳንድ ቦታዎች የሽብር ቡድኑን በአጭር ጊዜ ለማስወገድ እየተሰራ መሆኑን በስፍራው የሚገኙ የሰራዊቱ ኃላፊዎች ገልጸዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።
በወቅታዊ ጉዳይ ላይ የሚደረግ ታላቅ ውይይትና ለአማራ የአደጋ ጊዜ ገቢ የሚሆን ገንዘብ ማሰባሰቢያ ጥሪ።
ህዝባችን ጦርነት ተከፍቶበት ከየአቅጣጫው ህልውናውን ሊያስጠብቅ ክተት ብሎ እየተመመ ነው።
የአማራ ህዝብ ከጦርነቱ በፊትም በተነሳበት ማንነት ተኮር ጥቃቶች የስቃይ ገፈት እየተጋተ ቆይቷል።
ዛሬ ከ1 ሚሊዮን በላይ ተፈናቃዮች በየቦታው ሰፍረው የወገን ያለህ እያሉ ይገኛሉ።
በርካታ ቁጥር ያላቸው አባወራዎች ለህልውናቸው ጦርነት ላይ በመሆናቸው ቤተሰቦቻቸው በችግር ውስጥ ናቸው።
አያሌ ወገኖቻችን ከቀያቸው በመፈናቀላቸው ሳቢያ ለረሃብ፣ ለርዛት እንዲሁም ለተለያዩ በሽታዎች ተጋልጠው የምግብ፣ የመጠለያና የመድኃኒት ድጋፍ ይሻሉ።
ይህ የዘር ጥቃት ጠባሳ ሳይሽር መፍትሄም ሆነ ፍትህ ሳያገኝ የአማራን ዘር አጠፋለሁ ብሎ በይፋ ጦርነት ያወጀው ትህነግ በተግባር መግደል፣ መድፈርና ማፈናቀል ከጀመረ ወራት ተቆጥረዋል።
በዚህ ወቅት ሰላማዊ የአማራ ህዝብና መላው ኢትዮጵያውያን ከትህነግ ሽብርተኛ ቡድን የተከፈተበትን ጦርነት ለመመከት በግንባር ተሰልፏል።
እኛ ወደ ግንባር ያልዘመትነው ደግሞ የሰብአዊ እርዳታውን ክፍተት በመሙላት የገቢ ማሰባሰቢያ ጥሪውን በመቀላቀል በፕሮግራሙ ላይ በነቂስ ልንሳተፍ ይገባል።
ህዝባችንን ከጥፋት ለመታደግ በገንዘብ፣ በሙያና በሚችሉት ሁሉ ለመደገፍ የተፈጠረውን ይህን እድል እንድትጠቀሙ ከታላቅ አክብሮት ጋር በመከራ ውስጥ ባለው ህዝባችን ስም ጥሪያችንን እናስተላልፋለን።
በፕሮግራሙ ላይ የገቢ ማሰባሰቢያውን በመምራትና ለዕለቱ የሚሆን ንግግር በተወዳጁና ታዋቂው ጋዜጠኛ አበበ በለው እንዲሁም ወጣት አርቲስት አየነው አረጋ ሻሎን በሙዚቃው ምሽቱን ያደምቁታል።
ማክሰኞ September 28 ከቀኑ 4 PM ሰርቢያን ዝግጅት አዳራሽ በምናደርገው የገቢ ማሰባሰቢያና ታላቅ የሙዚቃ ፕሮግራም በመገኘት
ያላቸውን ሁሉ ሰጥተው እዚህ ላደረሱን ወገኖቻችን እንድረስላቸው፣ በምንችለው ሁሉ እንታደጋቸው እንላለን። አዘጋጅ የአማራ ማህበር በኔቫዳ ከ AAF ጊዜያዊ አስተባባሪ ኮሚቴ ጋር በመተባበር።
አድራሻ 3950 South Jones Boulevard, Las Vegas, Nevada, zip code 89103.